የደቡብ ክልል ምክር ቤት ባካሄደው ጉባኤ የክልሉን የ2014 ግማሽ ዓመት እቅድ አፈጻጸም ሪፖርት ያቀረቡት ርዕሰ መስተዳደር አቶ ርስቱ ይርዳው በበጀት ዓመቱ የሀገር ሕልውናን ማስከበርና የክልሉን ሰላም ማረጋገጥ ቀዳሚ ተግባር ተደርጎ መከናወኑን ተናግረዋል። ይህም የህልውና ዘመቻው በስኬት እንዲጠናቀቅ በማገዝና የክልሉን ሰላም በማረጋገጥ የዜጎችን ደህንነት ለማስጠበቅ ማስቻሉን ጠቁመዋል።
የጠላት ኃይልን ለመፋለም ልጆቹን መርቆ ግንባር በመላክ ለጀግናው የመከላከያ ኃይላችንና በአጠቃላይ የጸጥታ ኃይላችን በሞራል፣ በገንዘብ፣ በቁሳቁስ በመደገፍ በጦርነቱ የተጎዱና የተፈናቀሉ ወገኖቻችንን በመደገፍ አኩሪ ገድል ፈጽሟል። በዚህም ከ1.4 ቢሊዮን ብር በላይ ድጋፍ ተደርጓል። የክልላችን የሀገር ሽማግሌዎችና የኪነ ጥበብ ባለሙያዎች በግንባር በመገኘት መከላከያ ሰራዊቱን የማነቃቃትና ሞራል የመገንባት ስራ ሰርተዋል።
የክልሉን ሰላም በማስጠበቅ የዜጎችን ደህንነት ለማረጋገጥ የተለያዩ ተግባራት መከናወናቸውን ገልጸው በግጭት አፈታትና ወንጀል መከላከል ህብረተሰቡን ያሳተፈ ስራ መሰራቱን ተናግረዋል።
በግጭት አፈታትና በወንጀል መከላከል ህብረተሰቡን ያሳተፈ ተግባራት ተከናውኗል። በተፈጠረ የህዝብ ንቅናቄ የሰላም እሴትን የመገንባትና ወንጀለኞችንና የጸጥታ ችግሮች አስቀድሞ የመከላከልና ችግሩ ከተከሰተም የጉዳት መጠኑ ለመቀነስ የህግ የበላይነት የማስከበር ስራ ተሰርቷል።
በክልሉ አንዳንድ አካባቢዎች ቀደም ብሎ የተከሰቱና ሙሉ በሙሉ ያልተፈቱ የጸጥታ ችግሮችን ለመፍታት በተደረገ ጥረት የየብሔረሰቡ ባህላዊ የእርቅ ስርዓት ከፍተኛ ሚና መጫወቱንም ገልጸዋል። የመኸር እርሻ ስራዎችን በትጋት በመፈጸምና የመስኖ አቅምን በመጠቀም ምርታማነትን ለማሳደግ ርብርብ መደረጉን ጠቁመዋል።
በመስኖ ልማት፣ በቴክኖሎጂ አቀባበልና አጠቃቀም የተሻለ ተሞክሮ ያላቸው አርሶ አደሮች ልምድ የበጋ መስኖ ስንዴ ልማትና የኩታ ገጠም የአስተራረስ ዘዴን ወደ ሁሉም አርሶ አደሮቻችን በማስፋት በቴክኖሎጂ ስርጸት ረገድ የአመለካከት፣ የክህሎት፣ የአቅርቦትና የግብአት ማነቆችን ተለይቶ በተቀመጠው መፍትሄ አቅጣጫ መሰረት እንዲፈቱ ጥረት እየተደረገ ይገኛል።
ርዕሰ መስተዳደሩ በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ዘርፎች ያለፉትን 6 ወራት አፈጻጸም ሪፖርት ያቀረቡ ሲሆን በድክመት የታዩ ጉዳዮችና ትኩረት የሚሹትንም ለምክር ቤቱ አባላት አቅርበዋል። የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞላ በጉባኤው መክፈቻ ላይ ባስተላለፉት መልእክት ጉባኤው ኢትዮጵያ የህልውና ዘመቻውን በድል በተወጣችበትና ብልጽግና ፓርቲ ጉባኤን በስኬት ባጠናቀቀበት ወቅት የሚደረግ በመሆኑ ልዩ ያደርጓል ብለዋል።
ምክር ቤቱ ከህዝብ የተሰጠውን አደራ በአግባቡ ለመወጣት ባለፉት 6 ወራት ምንም እንኳን ሀገራዊ ክልላዊ ነባራዊ ሁኔታ የተወሰነ ጫና ያሳደረብን ቢሆንም ሂደቶችን አሻግሮ በማየት ለክትትልና ቁጥጥር ስራ ምቹ ሁኔታ የሚፈጥር ጠንካራ አደረጃጀት ለመፍጠር እንቅስቃሴ እያደረግን ቆይተናል።
በክልሉ የተመደበውን ውስን ሀብት በአግባቡ በመጠቀም የተሰራው ስራ የተሻለ መሆኑን ጠቁሞ ከህዝቡ ፍላጎትና ጥያቄ አንጻር አለመጣጣሞች በመኖራቸው በተለይ በመሰረተ ልማት ስራዎችና ቅድሚያ የሚሰጣቸውን ለይቶ መስራት በቀጣይ ትኩረት ይደረግባቸዋል ተብሏል።
በክልላችን ባልተለመደ ሁኔታ የበጋ ስንዴ ምርት ለማስጀመር ከክልል እስከ አርሶ አደር ማሳ ድረስ የተደረገው ንቅናቄ የተገኘው ውጤት የተሻለ መሆኑን ለማየት ተችሏል። ይሁን እንጂ አሁንም ግብርናችን ማደግ ካለበት የምርታማነት መጠን መሻሻል አለበት። የግብርና ግብዓት አቅርቦት ችግር መፈታት አለበት። የእንስሳት ዝርያ ማሻሻያ ስራ መስፋፋት አለበት። በእነዚህ በሌሎች ተያያዥ ችግሮች ጉባኤው የሚቀርበውን ሪፖርት መነሻ በማድረግ በዝርዝር በመወያየት መፍትሄም ጭምር መጠቆም እንዳለበት ለማሳሰብ እወዳለሁ።
የፕሮጀክትና የማህበራዊ አገልግሎት መሰረተ ልማት ግንባታ ላይ የሚታዩ ክፍተቶችን ማረምና የኑሮ ውድነቱን ለማረጋጋት ከአምራቾች፣ ነጋዴዎችና ሸማቾች ጋር በቅንጅት መስራት እንደሚገባ ተናግረዋል። ምክር ቤቱ በርዕሰ መስተዳደሩ በቀረቡ ዝርዝር የ2014 ግማሽ ዓመት አፈጻጸም ሪፖርት ላይ ውይይት እያደረገ ነው።